አወጣዋለሁ ያላትን ነገር።
እዚህ ጋር መውጣቱ ለምን አስፈለገ ዳኒ? አሁን እኮ ያለፈ ታሪክ
ለምን እኔ ብቻ ተወቃሽ ሆናለሁ? ለምን እኔ ብቻ እወቀሳለሁ? አንተ ለምን እኔን ብቻ ትናገረኛለህ? ህዝቡ ለምን ብቻውን እኔን ይናገረኛል? ገባ? እኔ እውነት ሳይኖረኝ በዚህ ልክ እዚህ ጋር መጥቼ አላወራም። እስኪ ሩታን ከሚዲያ ውጭ ምን አይዋት እንደዚህ ካሜራ ሳይቆም ወይ አብርሽ በሌለበት እሷ ስለኔ ያላትን ስሜት ትናገር። አትካጂ እንዴ! ለምንድን ነው የምትዋሺው?
No ዳኒ ቆይ፣
ለምንድን ነው አሁንም እየዋሸሽ ነው ያለሽው? ለምንድን ነው እኔን ብቻ ጥፋተኛ የምታደርጊው? ለምንድን ነው ራስሽን ንጹህ የምታደርጊው?
ዳኒ ለምንድን ነው የማትተወኝ? ከእኔ ምንድን ነው የምትፈልገው?
አንቺን ደስተኛ አይደለሽም፣ ባለሽ ነገር ደስተኛ አይደለሽም ከዚህ ሰው
በለው ዳኒ ዛሬ ተበላህ ተበላህ ዛሬ ማለት ነው። ውሸትክ እዚህ ጋር ተጋለጥክ ተጋለጥክ፣ እዚህ ቪዲዮ ላይ ተጋለጥክ። ድጋሚ ገብታችሁ ስሙት። ምንድን ነው ያለው? መጀመሪያ አካባቢ ልክ ግንኙነት ከሩታ ጋር ግንኙነት እንዳላቸው አድርጎ እሷን ሲያጨናንቃት ነበረ፣ ሩታን ሲያጨናንቃት ነበረ። አይታችሁታላ። ከዛ በኋላ ግን አብርሽ ሲመጣ ምንድን ነው ያለው? እሷ ምን ጋር ስመጣ ነበር፣ እኔም እሷ ጋር ሄድ ነበረ። ምንም ነገር አትደብቀኝም፣ ታወራኛለች፣ አወራታለሁ። ለእኔ ስሜት ነበራት ምናምን፣ በጣም ጓደኛ ነበር፣ እንተሳሰብ ነበር ምናምን አላለም። መጀመሪያ አካባቢ እኮ ግንኙነት አለን፣ እኔ ብዙ መረጃ አለኝ፣ ማውጣት እፈልጋለሁ፣ እውነት ስላለኝ ነው እንደዚህ የምጋፈጠው አለ መጀመሪያ አካባቢ። ሰላም አለይኩም ሰላም፣ ወደ ቤተሰቦቼ እንደምናላችሁልኝ ሰላም ናችሁ? እናለሁ። ያው እንግዲህ እኔ እንደሚታወቀው በ24 ሰዓት ውስጥ አንድ ጊዜ ብቻ ነው ቪዲዮ የምለቀው፣ እሱም ሌሊት ነው። ያው ጧት ጧት ትንሽ ሰው ያየዋል እንጂ ሌሊት ላይ ነው ሰው ከተኛ በኋላ የምለቀውና ምንም ማድረግ አልችልም። እስኪ ሰዓት ለማስተካከል ሞክራለሁ፣ በጊዜ ለመልቀቅ ሞክራለሁ። እና ዛሬ እንግዲህ የአብርሽና የሩታ ጉዳይ መቼ ነው የሚቋጨው? የእውነት የሚታረቁበት ቀን በጣም ናፍቆኛል ማለት ነው። ሩታና አብርሽ ሲስቁ የማይበት ቀን በጣም ናፍቆኛል። እና ነገሮች እየከረሩ ነው የሄዱት። እንደ ሽማግሌ ወይ ይግባ ደግሞ ሽማግሌ ታውቃላችሁ፣ የሽማግሌ ድሮ ቀረ። ሽማግሌ ዝም ብሎ ነገሮችን አለባብሶ አደባብሶ ነው የሚያልፈውና እዛ ደረጃ ባትደርሱም ደግሞ ደስ ይለናል። Normal ነገር ነው። ያን ያክል እንደዚህ ጊዜ የሚፈጅ ነገር አይደለም እና ነገ አዲስ ነገር እንጠብቃለን። ነገ ተረኛ ማን ነው? ዛሬ አብርሽ ወይ በዳኒ ወይ በሩታ ቻናል ነገ አዲስ ነገር ይፈጠራል። አዲስ ነገር ደስ የሚል ነገር እንደምታሰሙን ተስፋ አደርጋለሁኝ እና እንደዚህ አትሁኑ። በተለይ አብርሽ አናዶኛል ዛሬ አብርሽ አናደደኝ እንዴ። እሷ ደስተኛ ነኝ እወደዋለሁ፣ ወድጄው ፈቅጄ ደስተኛ ሆኜ ነው የምኖረው እያለች ሸንጧን ገትራ እየተከራከረች፣ አብርሽ ደግሞ ጥሏት ይሄዳል ከዳኒ ፊት። እንደዛ ይደረጋል? ሚስትህ ነች እኮ። ሚስትህ እስከሆነች ድረስ ጥፋት እንኳ ቢኖርባት ሚስትህ ያንተ ሚስትህ እስከሆነች ድረስ እሱ ፊት ጥላት ልትሄድ አይገባም። ደግሞ አይተሃል እንዴት ምን እንዳላት ማለት ነው። አንቺ በጭራሽ ደስተኛ ልትሆኝ አትችይም ከዚህ ሰውዬ ጋር ነው ያላት። እንደውም ማለት ነው ከዚህ ሰውዬ ጋር ደስተኛ ልትሆኝ አትችይም፣ እንደዚህ ጥሎሽ እየሄደ ነው ያላት። ትክክል ነው። በዚህ በኩል ዳኒ ትክክል ነው። ጥላት መሄድ አልነበረብክም እንዴ! ስንት ጊዜ ነው ስህተት የሚነገረ? በስህተት ላይ ስህተት አታድርግ። ለልጅቷ አስብላት፣ ልቧን አትስበረው። አታሳዝንህም እንዴ? እንዴ እና ምርጫዋ ደግሞ እኮ ይቺ ልጅ እኮ የእውነት ማለት ግንኙነቷን ብታምን ወይንም እሱ እንደሚለው ትወደኛለች፣ ለእኔ ያላት ስሜት አሁንም ድረስ አለ ነው ያለው አደል ዳኒ መጀመሪያ አካባቢ። እንደዛ ከሆነ እሷ ትናገር ነበረ የእውነት ቢሆን ኖሮ ማለት ነው። ግን እሱ ያለችው እየዋሸክ ነው፣ ህይወቴን እየበጠበጥክ ነው፣ እኔ ምንም አይነት ስሜት የለኝም፣ ምንም አይነት ግንኙነት የለኝም፣ የምወደው አብርሽን ብቻ ነው እዚህ ጋር እያለች ያለችው። በቃ ያንን ካለች ልታምናት ይገባል እንጂ ዳኒ በነገረህ መሰረት ሁሌ እንደዚህ ጥላት የምትል ከሆነ ጥሩ አይመጣም ነው። በጣም እንደምትወድ ስለምታውቅ የትም አትሄድም ነው። ጥሩ አይደለም እንደዛ። ሴት ልጅ በጣም ልትታገስ ትችላለች። ታግሳ ታግሳ ግን የቆረጠች ቀን መመለሻዋ ሩቅ ነው እና እንዳይቆጭ፣ የእውነት እንዳይቆጭ አብርሽ እንደዚህ አታድርግ። በተደጋጋሚ ስህተቶችን እያደረክን ያለው እንደዚህ ባታደርግ መልካም ነው። አንደኛ። ሁለተኛ ነገር ደግሞ ዳኒ ህይወታቸውን ለመበጥበጥ ስለሆነ እንጂ እንግዲህ እናንተ ዛሬ አይደለም የተዋወቃችሁ፣ ዛሬ አይደለም የተጋባችሁት፣ የነበራችሁ ግንኙነት ምናምን ነገር የዛሬ አመት ምናምን አካባቢ ነው። የዛሬ አመት አካባቢ ደግሞ በቃ በጣም መነጋገሪያ ነበራችሁ ምናምን ነገር still እስካሁኗ ሰዓት ድረስ ማለት ነው። እና በዛ ሰዓት የእውነት እሷን ወይም ደግሞ ሩታን ቢወዳት ኖሮ ቡታጅራ ድረስ ይሄድ ነበር እኮ። አዲስ አበባና ሸገር እኮ ቅርብ ነው። ማነው ሸገርና ቡታጅራ ማለት ነው፣ ቅርብ ነው እኮ። ያን ያክልም ማለት ረጅም ሰዓት የሚወስድ ምናምን ነገር አይደለም፣ አልነበረም። ሰው ለሚወደው ሰው አይደለም ለቅርብ ሀገር አይደለም ይሆንና ሩቅ ሀገር እንኳን ቢሆን ስንት ሀገር አቋርጦ ይሄዳል እኮ የእውነት ቢወዳትና የእውነት በፊት የፍቅር ግንኙነት ቢኖራቸው ትውውቅ ሊኖራቸው ይችላል። Okay፣ ያንን አምነን ተቀብለናል። እሷ ስላሳመነችን አዎ አለን አልካድኩኝም፣ ትውውቅ ነበረን ስላለች አምነን ተቀብለናል። ግን ለምታውቀው ሰው ግን ያ ሰው ስላወቅከው ወይንም okay በፊት ሊመኛት ይችላል እሱ፣ ይሄ የራሱ ጉዳይ ነው። በፊት ተመኝቷት ሊሆን ይችላል። ግን አሁን ላይ መመኘት አይችልም ሚስትህን። አንተ ጠንካራ ነው መሆን ያለብህ አብርሽ እንጂ እጅ መስጠት የለብህም። ወይንም ደግሞ ለሱ ብለህ እሷን እሱ ፊት ንቅሀት ምናምን ማለፍ የለብህም። መናቅ ያለብህ ዳኒን እንጂ ሩታን አይደለም። ከላስ ደግሞ ይሄ ትውውቅ እንደ ማለት ከትምህርት ቤት የምትታወቃቸው ጓደኞች እኮ ሊኖሩ ይችላሉ። እነዛንም ለምን አላስታወቅሽኝም ልትላት ነው እንዴ? እንዴ ተማሪ ነች አንደኛ ይቺ ልጅ ማለት ነው ሩታ ተማሪ ነች። በዛ ላይ famous ነች። በዛ ላይ ብዙ ብዙ ነገር በዛ ላይ ታውቃላችሁ፣ ቴክኖሎጂ የተራቀቀበት ጊዜ ነው። ደጋግሜ የምለው ነገር ሰው በምንም መንገድ ሊተዋወቅ ይችላል። ይህንን ግምት ውስጥ ማስገባት አለብህ እንጂ እንደዚህ መሆን የለብህም። እና ደግሞ አንዳንድ ሰዎች አለችው በ comment ሩታ ጥፋተኛ ናት፣ ማሳወቅ ነበረባት፣ መናገር ነበረባት። ተናገረች እኮ خلاص ነገሩ በወጣ ጊዜ ወይም ደግሞ ነገሩ ይፋ በወጣ ጊዜ እኮ ያለውን ነገር ተናገረች። ከዚህ በኋላ ምን ታደርጋለች? ምንም። خلاص ያለውን ነገር አሁን ላይ ተናግራለች። ከዛ በፊት ደግሞ ትዝ ላይላት ይችላል፣ ላታስበው ትችላለች። ከእሱ ጋር ያለውን ህይወት ብቻ ነው የምታስበው። ከአብርሽ ጋር ያለውን ህይወት ብቻ ነው የምታስበው። ከዛ በመቀጠል ስራቸውን ብቻ ነው የምታስበው። ታውቃላችሁ YouTube ላይ ብዙ የሚሰራ ነገር አለ፣ ብዙ ጭንቅላት የሚጠይቅ ነገር አለና ያንን በማሰብ busy ስለሚሆኑ ትዝ ላይላት ይችላል። ገባችሁ? እና አሁን ላይ ደግሞ ሁሉን ነገር ግልጽ ተናግራለች። ከዚህ በኋላ ምን ማድረግ ትችላለች? በቃ ያለውን ነገር እኮ ተናገረች። ማመን አለማመን እንግዲህ የእሱ መብት ነው፣ የአብርሽ መብት ነው ማለት ነው። ሲቀጥል ደግሞ ዳኒን አትሳደቡ፣ አትፍረዱ፣ ምናልባት እሱም ጋር እውነት ሊኖር ይችላል ምናምን የምትሉ ሰዎች ደግሞ እውነት ኖረው አልኖረው እኮ አይደለም ጉዳዩ። ይሄ ነገር እውነት ሆነ አልሆነ አይደለም ጉዳዩ። እሱም የራሱን ህይወት እየኖረ ነው። ይቺ ልጅም ደግሞ የራሱን ህይወት እየኖረች ነበር አይደለ? እና አሁን ላይ እኮ ዳን እያደረገ ያለ የሁለት ሴት ህይወት ነው እያበላሸ ያለው፣ የጽጌንም የሩታንም። ስለዚህ ያንንም አስቡት፣ ገባችሁ? ጽጌንም እወዳታለሁ ብሎ ከአሁን በፊት ሌላም ሴት እወዳለሁ ብሎ እንደገና ሩታንም እንዴት ነው የምታምኑት እናንተ? እና ያንንም አስቡት እላችኋለሁኝ ውድ ቤተሰቦች። እና ለዛሬ የነበረን ቆይታ እዚህ ጋ ይበቃናል። እና ለቤት አዲስ ከሆናችሁ ደግሞ like፣ share፣ subscribe አድርጉ። እወዳችኋለሁ። ለምታበረታቱኝም እህት ወንድሞች ከልብ አመሰግናለሁ። ክበሩልኝ። Bye። والسلام عليكم ورحمة الله وبركاته።